ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። ህወሓት ከቀናት በፊት በጊዜያዊ አስተዳደሩ ከንቲባ በተሾመባት አዲግራት የራሱን ከንቲባ ሾመ። በአዲስ አበባ ከተማ የእውቅና ፈቃድ ለማግኘት መስፈርቱን አያሟሉም የተባሉ 14 ትምህርት ቤቶች መዘጋታቸው ተነገረ። የሩሲያው መከላከያ ሚኒስትር ለይፋዊ ጉብኝት ሰሜን ኮሪያ ገቡ። በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ህወሓት ከቀናት በፊት በጊዜያዊ አስተዳደሩ ከንቲባ በተሾመባት አዲግራት የራሱን ከንቲባ ሾመ። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት በትናንትናው ዕለት ባካሄደው ስብሰባ ጊዜያዊ አስተዳደሩ ለአቶ ዓለም አረጋዊ የሰጠውን ሹመት አልቀበልም ማለቱን ገልጿል። ጽዮን ላይኩን ተጨማሪ አላት።
ህዝባዊ ወያነ ሓርነት ትግራይ የራሴ ምክር ቤት ነው ያለው በሚልባት የአዲግራት ከተማ ከ3 ቀን በፊት በጊዜያዊ አስተዳደሩ በተሰጠው የከንቲባ ሹመት ላይ የራሱን ከንቲባ ደርቦ መሾሙን የአሜሪካ ድምጽ ዘገባ አስደምጧል። በትግራይ ክልል ባሉ አመራሮች መካከል ተካሮ በቀጠለው አለመግባባት የተነሳ አመራሮቹ በየአቅጣጫቸው የሚያወጧቸው መግለጫዎችና የሚሰጧቸው ውሳኔዎች ክልሉን ወደ ውጥረት ውስጥ ከከተተው ሰነባብቷል። በደብረ ጽዮን የሚመራው የህወሓት ቡድን ከ3 ቀናት በፊት በጊዜያዊ አስተዳደሩ የተሾሙትን መምህር አቶ አለም አረጋዊ በአዲግራት ከተማ ላይ የተሰጣቸውን ሹመት አልቀበልም በማለት የክልሉ ትምህርት ቢሮ ምክትል ኃላፊ የነበሩትን ረዳኢ ገብረ እግዚአብሔርን የከተማው ከንቲባ አድርጎ ሾሟል። የህወሓት ቡድን አዲግራት ከተማ በተካሄደ የምክር ቤት ጉባኤ ላይ ይህንን ሹመት እንደሰጠም ተገልጿል። የአሜሪካ ድምጽ ያነጋገራቸው ሁለቱ ተሿሚ አመራሮች አንዳቸው የአንዳቸውን ሹመት አለመቀበላቸውን ዘገባው አክሏል። በጊዜያዊ አስተዳደሩ የተመረጡት አቶ አለም አረጋዊ የህወሓት ምክር ቤት የሰጠውን የአቶ ረዳኢን ሹመት በማህበራዊ መገናኛ ብዙኃን እንዳዩትና በይፋ በመንግስት መዋቅር እንዳልሰሙ ገልጸዋል። አቶ አለም አክለውም ጊዜያዊ አስተዳደሩ በተቋቋመበት ህግና አሰራር መሰረት ወደ ስራ ገብቻለሁ፣ አሁን ላይ በጽህፈት ቤቱ ስራ ርክክብ እያደረግኩ ነው ሲሉም ገልጸዋል። በህወሓት የተሾሙት አቶ ረዳኢ በበኩላቸው የአንድ ከተማ አስተዳደር የወረዳ አስተዳደር የራሱ ምክር ቤት አለው። ምክር ቤቱም ከንቲባ የወረዳ አስተዳዳሪም የሚሾመው፣ በዚህም ምክር ቤት ያላለፈ ከንቲባ ወይንም አስተዳደር የመሆን እድል የለውም ሲሉ ገልጸዋል። አክለውም ከምክር ቤት ውጪ ማንም ሰው ደብዳቤ እየጻፈ የሚሰጠው ሹመት ተቀባይነት የለውም ሲሉ ጊዜያዊ አስተዳደሩ የሰጠውን ሹመት አጣጥለዋል። የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ የዶክተር ደብረጽዮን ቡድን አስተዳደሩ ስራ እንዳይሰራ እንቅፋት ከመሆን ባለፈ የወረዳ ምክር ቤቶችን በመጠቀም አስተዳዳሪዎችን ከቦታቸው እንዲነሱ እያደረገ ነው፣ ይህም መፈንቅለ መንግስት ነው ብለው ነበር። በደብረጽዮን ገብረ ሚካኤል የሚመራው ህወሓት ከዚህ ቀደም ባወጣው መግለጫ በትግራይ ጊዜያዊ አስተዳደር ካቢኔ ውስጥ የአመራር ማሻሻያ እንዲደረግ ወስኖ በጊዜያዊ አስተዳደሩ ስር የሚገኙትን 12 የዞንና የወረዳ አመራሮችን የህወሓት አባላት በሆኑ 13 አመራሮች መተካቱን ገልጾ ነበር። ምክትል ሊቀመንበሩ አማኑኤል አሰፋም ከሰሞኑ በነበራቸው ቃለ ምልልስ ፓርቲያቸው በወረዳና ከተማ አስተዳደር የአመራር ማስተካከያ ማድረጉን፣ የወረዳ ከተማና ምክር ቤት በህወሓት አብላጫ ወንበር የተያዘ በመሆኑ የተሻለ አመራር መመደቡን እንዲሁም በጊዜያዊ አስተዳደሩ የሚገኙትን ፕሬዚዳንቱን ጨምሮ 13 አመራሮችን ውክልና ቀድሞ ማንሳቱን መግለጻቸው ይታወሳል።
በአዲስ አበባ ከተማ የእውቅና ፈቃድ ለማግኘት መስፈርቱን አያሟሉም የተባሉ 14 ትምህርት ቤቶች መዘጋታቸው ተነገረ። በአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት ቁጥጥር ባለስልጣን ሌሎች ተጨማሪ 119 ትምህርት ቤቶች በማስጠንቀቂያ ለአንድ ዓመት ብቻ እንዲቀጥሉ ማድረጉን ገልጿል። ተጨማሪ አለን።
የአዲስ አበባ ከተማ ትምህርትና ስልጠና ጥራት ቁጥጥር ባለስልጣን በ2016 ዓ.ም በአዲስ አበባ ከተማ በሚገኙ ከ750 በላይ ትምህርት ቤቶች ላይ የቁጥጥር ስራ ማከናወኑን አስታውቋል። በዚህም ሂደት መስፈርቱን አሟልተው የእውቅና ፍቃድ የተደረገላቸው፣ ከዚህ በኋላ አገልግሎት እንዳይሰጡ የታገዱና በማስጠንቀቂያ ለአንድ ዓመት ብቻ እንዲቀጥሉ የተደረጉ ትምህርት ቤቶች መኖራቸውን ገልጿል። ይህም መረጃ ባለስልጣኑ የተቋማት የእውቅና ፍቃድ አፈጻጸም እና የድንገተኛ ፍተሻ ግኝት ሪፖርት ለባለድርሻ አካላት ባቀረበበት ወቅት የተገኘ መሆኑ ተጠቁሟል። ባለስልጣኑ ያቀረበው ይኸው ሪፖርት በአዲስ አበባ ከተማ የሚገኙ 444 የቅድመ አንደኛ ትምህርት ቤቶች የእውቅና ፍቃድ እድሳት ጥያቄ አቅርበው በተደረገ ምዘና 361 ትምህርት ቤቶች 75 እና ከዛ በላይ አሟልተው የእውቅና ፍቃድ እድሳት እንደተደረገላቸው ያሳያል። ሆኖም ግን አምስት ትምህርት ቤቶች ከመስፈርት በታች በመሆናቸው ስለመዘጋታቸውና 78 ትምህርት ቤቶች ደግሞ መስፈርቱን በሚጠበቀው መጠን ባያሟሉም በማስጠንቀቂያ ለአንድ ዓመት ብቻ እንዲቀጥሉ መደረጉ ተገልጿል።
በተመሳሳይ 245 የአንደኛና መካከለኛ ትምህርት ቤቶች የእውቅና ፍቃድ እድሳት ጥያቄ አቅርበው በተደረገው ምዘና 211 ትምህርት ቤቶች 75% በላይ አሟልተው የእውቅና ፍቃድ እድሳት ሲያገኙ፣ ሶስት ትምህርት ቤቶች ግን ከመስፈርት በታች በመሆናቸው የተዘጉ ሲሆን 31 ትምህርት ቤቶች ደግሞ በማስጠንቀቂያ ለአንድ ዓመት ብቻ እንዲቀጥሉ ተደርጓል ነው የተባለው። በተጨማሪም በከተማዋ የሚገኙ 68 የሁለተኛ ደረጃ ትምህርት ቤቶች የእውቅና ፍቃድ እድሳት ጥያቄ ያቀረቡ ሲሆን በተደረገው ምዘና 53 ትምህርት ቤቶች 75% እና ከዚያ በላይ አሟልተው የእውቅና ፍቃድ እድሳት ማግኘታቸው ተመላክቷል። ስድስት ያህል ትምህርት ቤቶች ደግሞ ከመስፈርት በታች በመሆናቸው የተዘጉ ሲሆን ዘጠኝ ትምህርት ቤቶች እንዲሁ በማስጠንቀቂያ ለአንድ ዓመት ብቻ እንዲቀጥሉ መደረጉን የቀረበው ሪፖርት ይጠቁማል። የአዲስ አበባ ከተማ ትምህርትና ስልጠና ጥራት ቁጥጥር ባለስልጣን ይህንን ተግባር የተከናወነው የትኛውም የሕግ ጥሰት የሚታይበት ተቋም መቀጠል የማይችል መሆኑንና በጋራ በመነጋገር ልጆች ብቁና ተወዳዳሪ በሆነ ተቋም ውስጥ ሊማሩ ያስፈልጋል በሚል እንደሆነ አስታውቋል። ይሁንና ተቋማቱ በምን አይነት መስፈርቶች ላይ ተመስርተው ምዘና እንደተካሄደባቸውና ሊዘጉ እንደቻሉ እንዲሁም በትምህርት ቤቶቹ መዘጋት ተጽዕኖ የሚደርስባቸው መምህራን ጉዳይም በምን መልኩ ሊታይ እንደታሰበ የተገለጸ ነገር የለም።
የሩሲያው መከላከያ ሚኒስትር ለይፋዊ ጉብኝት ሰሜን ኮሪያ ገቡ። ሚኒስትሩ ፒዮንግያንግ ሲገቡ የሰሜን ኮሪያ አቻቸው አቀባበል ያደረጉላቸው ሲሆን በቆይታቸው ከሰሜን ኮሪያ ወታደራዊ መሪዎች ጋር እንደሚመክሩ ይጠበቃል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
ሰሜን ኮሪያ በኒውክለር ፕሮግራሟ፣ ሩሲያ ደግሞ ዩክሬን ላይ በከፈተችው ጦርነት ምክንያት በመንግስታቱ ድርጅት በርካታ ማዕቀቦች ተጥለውባቸዋል። ሀገራቱ ማዕቀቦቹን በጋራ ለማለፍ በወርሃ ሰኔ 2024 የስትራቴጂካዊ ትብብር ስምምነት መፈራረማቸው ይታወሳል። ስምምነቱ አንዱ ሀገር ጥቃት ሲደርስበት ሌላኛው ፈጣን ወታደራዊ ድጋፍ እንዲያደርግ፣ በሌላ አገላለጽ ጠላትሽ ጠላቴ ነው የሚል መርህ ያለው ነው። በዚህም ፒዮንግያንግ በመቶዎች የሚቆጠሩ ባሊስቲክ ሚሳኤሎችን ወደ ሞስኮ መላኳን ምዕራባውያን ሲገልጹ ቆይተዋል። በቅርቡም ከ10,000 በላይ የሰሜን ኮሪያ ወታደሮች ወደ ሩሲያ ገብተው በዩክሬኑ ጦርነት መሳተፍ መጀመራቸውን ዋሽንግተን ፖስት መዘገቡ ይታወሳል። ኪየቭ አሃዙን ወደ 12,000 ያስጠጋችው ሲሆን የፒዮንግያንግ ወታደሮች ወደ ሩሲያዋ ኩርስክ ክልል ዘልቆ ከገባው የዩክሬን ጦር ጋር እየተዋጉ መሆኑን ገልጻለች። ዩክሬን የብሪታንያውን ስቶርሚ ሻዶው ሚሳኤል ወደ ሩሲያ ስትተኩስ የሰሜን ኮሪያ ወታደሮችም መቁሰላቸውን ከ2 ቀናት በፊት ባወጣችው መግለጫ ጠቁማለች። ሩሲያም ሆነች ሰሜን ኮሪያ በወታደሮቹ ስምሪት ዙሪያ ማረጋገጫ ባይሰጡም የሰሜን ኮሪያ የውጭ ጉዳይ ሚኒስትር ሩሲያ የዩክሬንን ጦርነት እስክታሸንፍ ድረስ እንደግፋታለን ማለታቸው የሚታወስ ነው።
It's a relationship that's expanded leaps and bounds since Putin met Kim in June and signed a military assistance pact.
በዚህም ሞስኮና ፒዮንግያንግ በየጊዜው ወዳጅነታቸውን እያጠናከሩ የመጡ ሲሆን የሩሲያው መከላከያ ሚኒስትር አንድሬ ቤሉሶቭ ለይፋዊ ጉብኝት ሰሜን ኮሪያ መግባታቸውም ታውቋል። ሚኒስትሩ ፒዮንግያንግ ሲገቡ የሰሜን ኮሪያ አቻቸው ኮዋንግ ቾል አቀባበል ያደረጉላቸው ሲሆን በቆይታቸውም ከሰሜን ኮሪያ ወታደራዊ መሪዎች ጋር እንደሚመክሩ የሩሲያ መገናኛ ብዙሃን ዘግበዋል። ቤሉሶቭ የሚመክሩባቸው ጉዳዮች ግን እስካሁን በዝርዝር አልተጠቀሱም። በሌላ በኩል የሰሜን ኮሪያ ጎረቤት ደቡብ ኮሪያ ከዩክሬን የቀረበላትን የጦር መሳሪያ ድጋፍ ጥያቄ በጊዜያዊነት ውድቅ ማድረጓ ተዘግቧል። በዩክሬን መከላከያ ሚኒስቴር የተመራ ልዑካን ቡድን ከሰሞኑ በሴኡል ተገኝቶ የጦር መሳሪያ እርዳታ ጥያቄ ቢያቀርብም ደቡብ ኮሪያ ለጥያቄው ምላሽ የምሰጠው በሩሲያና ሰሜን ኮሪያ የወደፊት እርምጃ ላይ በመመስረት ነው ብላለች። ከሩሲያ ዘመናዊ ቴክኖሎጂዎችን ለማግኘትና ጦራቸው በሚገባ እንዲሰለጥን የሚሹት የሰሜን ኮሪያው መሪ ኪም ጆንግ ኡን ከሩሲያ ጋር ትብብራቸውን ለማሳደግ በጽኑ መፈለጋቸው ገለልተኛ አቋም የነበራትን ሴኡል ወደ ዩክሬኑ ጦርነት ጎትቶ ሊያስገባት እንደሚችል ብዙዎች ግምታቸውን እያስቀመጡ ነው።
የጁባላንድ መንግስት ለሶማሊያ ፌዴራላዊ መንግስት የሰጠውትን እውቅና አንስቻለሁ ሲል አስታወቀ። ይህ የጁባላንድ መንግስት አዲስ ውሳኔ ከሶማሊያ መንግስት ጋር የበለጠ ግጭት ውስጥ እንዳይከታቸው ተሰግቷል። በዚህ ጉዳይ ላይ የፖለቲካና ዓለም አቀፍ ጉዳዮች ተንታኝ ዳንኤል መኮንንና የአብስራ ገዛኸኝ ቆይታ አድርገዋል።
ሰላም ዳኒ።
ሰላም ያብስራ።
እንግዲህ ዛሬም ወቅታዊ ውይይታችን ይቀጥላል። የዛሬ ወቅታዊ ውይይታችን ማጠንጠኛ ደግሞ ሶማሊያና ጁባላንድ ናቸው። በሁለቱ መካከል የተፈጠረው አለመግባባት እያነጋገረ ይገኛል። አዲሱ መረጃ የጁባላንድ መንግስት ለሶማሊያ መንግስት እውቅናዬን አንስቻለሁ ብሏል። ይሄ ነገር ምንድን ነው የሚያመላክተው? ለቀጠናውስ ምን ማለት ነው?
እንግዲህ የሶማሊያ ጉዳይ በየሰዓታቱ ነው፣ በየቀኑ ብቻ ሳይሆን በየሰዓታቱ አዳዲስ ነገሮችን እያስከተለ መጥቷል። እንግዲህ እኔ እናንተ ለመጨረሻ ጊዜ ስለ ጁባላንድ ከምርጫው ማግስት ነበር ያወራነው እና እሱን ተከትሎ ብዙ ነገሮች ተከስተዋል። አሁን እንዳልከው የጁባላንድ መንግስት ለሶማሊያ መንግስት የሚሰጠውን እውቅና አንስቻለሁ ብሏል። ከወራቶች በፊት ልብ ካልክ በተመሳሳይ ፑንትላንድም ይህንን ነገር አድርጎ ነበር፣ የፑንትላንድ መንግስት ማለት ነው። ከዛ ውጭ የሶማሊያ መንግስት በጁባላንድ መንግስት መሪው ላይ ማለት ነው እርስ በርስ የእስር ማዘዣ አውጥተዋል።
ፕሬዚዳንቶቹ
የሶማሊያው ፕሬዚደንት እንግዲህ ወታደራዊ አመራር ለውጥ አድርገዋል። ከኢትዮጵያና ኬንያ ፊርማ አልሸባብን ለመዋጋት ስምምነት ፈጽመዋል። ብዙ ብዙ ነገሮች እየተካሄዱ ነው። እንግዲህ ሁለቱም ጁባላንድም ሶማሊያም ያላቸውን የ military power ስትመለከት ወይም ደግሞ መረጃዎች እንደሚያሳዩት ከሆነ ያን ያህል ልዩነት ያለው አይመስልም። ተቀራራቢ የሆነ ኃይልን ያላቸው እና ሁለቱም ወደ ድንበር አካባቢ ወታደሮቻቸውን አስጠግተዋል። ስለዚህ ይሄ ነገር ወዴት ነው የሚያመራው ብለህ ስትል የሶማሊያ መንግስት እያለ ያለው እንግዲህ ምናልባት ሁለቱም ትላንትና የወጣው መረጃ ምንድን ነው? ሁለቱም እርስ በርስ የእስር ማዘዣ አውጥተዋል እና ከባባድ ናቸው የእስር ማዘዣዎቹ ምክንያቶች እንኳን ስትመለከታቸው። ለምሳሌ የጁባላንድ መንግስት ያለው ምንድን ነው? በሀገር ክህደት ብሎ ነው በፕሬዚደንቱ ላይ ያወጣው። እንግዲህ የሀገር ክህደት በጣም ከባድ ነው አይደለ? በሁሉም ሀገራት መንግስታት ስትመለከተው የሞት ፍርድ የሚያስወስድ እንትን ነው፣ ወንጀል ነው። ይሄኛው ወገን ደግሞ ያወጣው በሙስና ጁባላንድን ለመበጥበጥ ጥረት ሲያደርጉ፣ እርስ በርስ ጦርነት ሊያስነሱ ሲሞክሩ፣ እንዲሁም ደግሞ አልሸባብን በመዋጋት ሂደት ውስጥ ጣልቃ ይሄ ከባባድ የሆኑ እንትኖች ናቸው እና እርስ በርስ ሲወጡት ይሄ ነገር ወዴት ነው የሚያመራው ስትል ወደ ኋላ እየሄደች ነው ወይ ሶማሊያ የሚለውን ነገር ያመለክታል። ማለት ከአመታት በፊት ስትመለከት ሶማሊያ የእርስ በርስ ጦርነት ውስጥ የነበረች ይሄ typically failed state፣ ምሳሌ ሳትሆን failed state ተብላ የምትጠቀስ ሀገር ነበረች እና ነገር ግን ከአመታት በኋላ ወደዚህ በተለይ ደግሞ ባለፉት አስራ ምናምን ዓመታት የአፍሪካ የሰላም አስከባሪ ኃይል ከገባ በኋላ የተወሰነ መረጋጋት ታይቶባት ለውጥ እየመጣበት ያለ ሀገር ነበር። እንደ ምሳሌም የምትጠቅሰው ነው። በተለይ ደግሞ ከምርጫ ጋር በተያያዘ ማለት ነው። አሁን አሁን ግን በተለይም በቀናት ውስጥ የተመለከትናቸው development ኦች ሶማሊያ ወደ ቀድሞ የእርስ በርስ ጦርነት ውስጥ ልትገባ ጥረት እያደረገች ያለች ይመስላል። በተለይ ደግሞ በቀናት ውስጥ የፌዴራል መንግስቱ እርምጃ የሚወስድ ከሆነ ያ ነገር እውን ይሆናል ማለት ነው። ሶማሊያ ወደኋላ እየተመለሰች ነው። Concern ያላቸው ሀገራት ብዙ ነገር እያነሱ ነው። ለምሳሌ ኢትዮጵያና ኬንያ ፊርማ ተፈራርመዋል። ምክንያቱም ጁባላንድን ከተመለከትከው ብዙ አይነት እንትን አለበት አይደል? ጁባላንድ ለምሳሌ አንደኛው ስትመለከተው ለሶማሊያ ወሳኝ የሆነ ግዛት ነው። በነገር ላይ ጁባላንድ ማለት ለምን ይሄ እንትኑን ስትመለከተው፣ ይሄ coast line ኑ ስትመለከተው ጋዝ ይወጣበታል የሚባል ነዳጅ ያለበት አካባቢ ነው። ይሄ እንደውም ጁባላንድ የምትባለው የሶማሊያ የዳቦ ቅርጫት ነው የምትባለው እና ይሄ ጦርነት ወደዛ ከተገባ ያልሆነ እንትን ውስጥ ሊያስገባ ይችላል። ኬንያና ሶማሊያ ባለፈው በተለይ ሶማሊያ አሸንፋለች አይደለ? ICC ሄደው ለሶማሊያ ተፈርዷል። ነገር ግን still ኬንያ claim ታነሳለች እዛ አካባቢ ባለው በተለይ አዎ በ oil ምናምን ነገር ይወጣበታል በሚባለው አካባቢ ማለት። ከዚያ ብቻ አይደለም፣ ኬንያና ኢትዮጵያ ብቻ አይደለም። ከወራቶች በፊት ስናነሳቸው የነበሩት አዲስ መጤዎቹ እንደ ግብፅ አይነት፣ እንደ ኤርትራ አይነት እዚች ጋር ሊጫወቱ ይችላሉ። ከነዚህ በተጨማሪ ይሄ የ15 ሀገራት ክለብ የሚባል አለ። ሶማሊያን መልሶ በመገንባት ሂደት ውስጥ በተለይም ደግሞ የአፍሪካ ህብረት ሰላም አስከባሪ ሲደግፉ የነበሩ ወደ 15 የሚጠጉ ሀገራት አሁን ይህንን ሁኔታ በአይነ ቁራኛ እየተከታተሉት ይገኛሉ ማለት ነው። ስለዚህ ነገሮች ወዴት ይሄዳሉ፣ ምንድን ነው ሊከሰት የሚችለው የሚለውን ነገር ለማየት ቀጥሎ የሚወሰዱ እርምጃዎች ወሳኝነት አላቸው። ለምሳሌ የሶማሊያ መንግስት ያለውን ወታደሮች እንትን አድርጓል። ይሄ ወታደራዊ አመራር ለውጥ አድርጓል። እነዛ አሁን የተቀየሩት ወታደራዊ የሶማሊያን ፌዴራል መንግስት ወታደር የሚመሩ ሰዎች ይሄ ነውጠኛ የምትላቸው አይነት ሰዎች ናቸው። ስለዚህ እነዛ ጀነራሎች አሁን ከጁባላንድ ጋር የተገባውን ነገር ህግ እናስከብራለን ብለው ወደ ጁባላንድ የሚገቡ ከሆነ ነገሩ ወደ ድብልቅ
ከዚህም በኩል ምላሽ ስለሚኖር ማለት ነው።
ቅድም እንደነገርኩ ነው፣ ተመሳሳይ የሆነ power ነው ያላቸው። ምክንያቱም የጁባላንድ መንግስት ያደረገው ነገር ምንድን ነው? ይህ ምርጫው ሊቃረብ አካባቢ ወታደሮችን የፖሊስ force ኡን ምናምን ከተለያዩ ግዛቶቹ አነሳና ድንበር አካባቢ አስቀመጠ። So የሚወጡ መረጃዎች የሚጠቁሙት ምንድን ነው? የጁባላንድ መውጫና መግቢያ በጁባላንድ ወታደሮች ቁጥጥር ስር ነው ያለው። በተመሳሳይ የሶማሌ ጦርም የፌዴራል መንግስቱ ማለት ነው ወታደሮቹን ወደዛ ጋር አቅርቧል። አሁን ቀጥሎ ወደ ሁለቱ ወታደሮች እርስ በርስ እንትን የሚሉ ከሆነ ሶማሊያ ወደ ለየለት የእርስ በርስ ጦርነት ውስጥ ልትገባ ትችላለች የሚሉ ሰዎች አሉ። So ቀጥሎ የፌዴራል መንግስቱ ምን ያደርጋል የሚለው ነገር ወሳኝነት አለው።
እንግዲህ ያብራራቸው ነገሮች እንዳሉ ሆነው ቀጣዩ የሶማሊያ መንግስት እጣ ፋንታስ ምን ይሆናል? የተፈጠሩት ጉዳዮችስ በምን ይረጋሉ?
የሚለውን የምናየው ነው። እንዳልከው በቀናት ውስጥም ብቻ ሳይሆን በየሰዓቱ አዳዲስ ነገር እየወጣ ስለሆነ አዲስ ነገር ሲኖር ዳግም ይዘን ለውይይት እንመለሳለን። ለዛሬው ግን ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። ህወሓት ከቀናት በፊት በጊዜያዊ አስተዳደሩ ከንቲባ በተሾመባት አዲግራት የራሱን ከንቲባ ሾመ። ከቆይታ በኋላ ማስተር ካርድ ፋውንዴሽን ለ2.2 ሚሊዮን ወጣት ኢትዮጵያውያን የስራ ዕድል መፍጠሩን ገልጿል። ይጠብቁን። ኢትዮጵያ ከ89 ዓመታት በፊት የአየር ኃይል ቴክኖሎጂ ስትታጠቅ በአፍሪካ ቀርቶ በኤዥያም ቀዳሚ ሀገር እንደነበረች የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ገለጹ። ኢትዮጵያ ለአፍሪካ ሀገራት ከሰው ኃይል ማብቃት እስከ አየር ክልል ጥበቃ ትልቅ ውለታ መዋሏንም ተናግረዋል። ብዙነህ እንዳለ ዝርዝር ዘገባ አለው።
የአፍሪካ ሀገራት በአቪዬሽን ቴክኖሎጂ ያሏቸውን አቅም ለማጎልበት በትብብር ሊሰሩ እንደሚገባ የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተናግረዋል። ሁለተኛው የአፍሪካ አየር ኃይሎች ፎረም የሀገራቱ አየር ኃይሎች አዛዦች በተገኙበት በኢትዮጵያ አየር ኃይል ግቢ ተካሂዷል። ኢትዮጵያ ከ89 ዓመታት በፊት የአየር ኃይል ቴክኖሎጂ ስትታጠቅ በአፍሪካ ቀርቶ በኤዥያ ቀዳሚ ሀገር እንደነበረች የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ይናገራሉ። አየር ኃይል በማሰልጠንና በውጊያ አቅሙ ትልቅ ከፍታ እንደነበረው አስታውሰው ተቋሙ በተለያዩ ተግዳሮቶች ውስጥ በማለፉ የዕድሜውን ያህል እንዳላደገ ቢገልጹም በሌላ በኩል ግን ኢትዮጵያ ለአፍሪካ ሀገራት ከሰው ኃይል ማብቃት እስከ አየር ክልል ጥበቃ ትልቅ ውለታ መዋሏን ተናግረዋል። ዛሬም በፓን አፍሪካዊነት መንፈስ የቀደመ ሚናዋን በማጠናከር አፍሪካ በአቪዬሽን ዘርፍ የጋራ ቋንቋ እንዲኖራት የሚያስችል ስራ መጀመሩንም ገልጸዋል። ለዚህ ስኬት ደግሞ አፍሪካ አየር ኃይሎች ማህበር በማቋቋም በየጊዜው የሚመክርና የሚዘክር አደረጃጀት ለማቋቋም የመሪነት ሚናዋን እየተወጣች ስለመሆኑም ተናግረዋል። የአፍሪካ አየር ኃይሎች ፎረም መካሄዱ በትብብር በተሞክሮ ልውውጥ የተሻለ አቅም ለመገንባት በማለም እንደሆነም ነው ያነሱት።
በሰላም ማስከበር አውሮፕላን ይዘን ተሰማርተናል። አየር ክልላቸውን ጠብቀናል፣ አሰልጥነናል። በአውሮፕላን ጥገና ላይ አግዘናቸዋል። አሁንም ይሄን አጠናክረን የአፍሪካ ወንድማቾችን አንድ ላይ ማምጣት፣ በጋራ መጠገን፣ በጋራ መሰልጠን፣ የጋራ ቋንቋ በአቪዬሽን ላይ እንዲኖረን ማድረግ፣ የውጊያ ልምድ መለዋወጥ፣ እዛው እንዳለ ደግሞ አፍሪካ ወንድሞቻችንን ወደ አንድ የማሰባሰብ ዓላማ አድርጎ ነው ይሄ ፓናል የተከፈተው። በእኛ እምነት፣ በእኔ እምነት በጣም ጥሩ ውጤት አግኝተንበታል ብለን ነው የምናስበው። የጋራ የሆነ ማህበርና ወይም የጋራ የሆነ platform ካቋቋምን በየአመቱ እየተገናኘን አንዱ አንዱን የሚያግዝበት፣ ሀሳብ share የምናደርግበት፣ ስልጠናችን፣ ጥገናችን፣ የሰው ኃይል እድገታችን አንዱ አንዱን የምናግዝበትና ኢትዮጵያ እኮ ከአሁን በፊትም ለኢትዮጵያ ለአፍሪካ ነጻነት የታገለች ሀገር ናት።
ዓለም በአቪዬሽን ቴክኖሎጂ የረቀቀና የላቀ ደረጃ ላይ መድረሱን በማስታወስ የአፍሪካ ሀገራት ያላቸውን የተሻለ ነገር በመጋራት በዘርፉ ራስን ማብቃት እንደሚገባም አንስተዋል። ሀገራት የራሳቸውን ሉዓላዊነት ለማስጠበቅ ከቴክኖሎጂ ቅኝ ግዛት መላቀቅ እንደሚገባም ገልጸዋል።
ራስን የመቻል ስትራቴጂ ነው እያሳየናቸዋል። ለራሳችን የምናደርገው ራሳችንን የመቻል፣ ኢትዮጵያ ራሷን የመቻል፣ ከቴክኖሎጂ ቅኝ ግዛት የመላቀቅ፣ ቢያንስ ቢያንስ በተወሰነ ደረጃ የመላቀቅ ነገር ካልመጣ ይሄ አሁን ያለንበት በጣም ውስብስብና ውጥንቅጡ የወጣ ዓለም ውስጥ ገዝተን አምጥተን ሀገር መከላከል አንችልም። ፍልስፍናችን ይሄ ነው። ገዝተን አምጥተን ሀገር መከላከል አንችልም። ስለዚህ ራስን የመቻል ወይ በእንግሊዝኛ ቋንቋ self sustain የሆነ ሀገር አልፎም አፍሪካ መፍጠር አለብን። ለራሳችን ችግር ራሳችንን መፍትሄ ማፈላለግ አለብን። የምናፈላልገው resource ካለበት resource፣ እውቀት ካለበት እውቀት፣ ቴክኖሎጂ ካለበት ቴክኖሎጂ፣ እነዚህን አንድ ላይ አምጥተን የጋራ platform ፈጥረን ከተንቀሳቀስን በእርግጠኝነት ከዚህ አይነት እየተላቀቅን እንሄዳለን። በአጭር ጊዜ ከባድ ነው፣ ግን እየተላቀቅን እየተላቀቅን ከትውልድ ወደ ትውልድ እየተሸጋገረ እየተላቀቅን እንሄዳለን። ስትራቴጂያችን ይሄ ነው።
የኢትዮጵያ አየር ኃይል የኢትዮጵያ ሉዓላዊነትና ክብሯን በመጠበቅ የነበረውን ታሪካዊ ሚና አስታውሰዋል።
ባለፉት ዓመታት በጥናት ላይ በመመርኮዝ ቴክኖሎጂን በሚሸከም የሰው ኃይል፣ በዘመናዊ ትጥቅ፣ በውጊያ መሰረተ ልማት እንዲሁም አየር ኃይሉ ለሁሉም መስክ ምሳሌ የሆነ ተቋም በሚያደርጉ ስራዎች ላይ በትኩረት መስራቱን አንስተዋል። በዚህም ባለንበት ቀጠና ማንኛውም ጥቃትን መመከት የሚያስችል ብቁ አየር ኃይል ተቋም ተገንብቷል ነው ያሉት። የአየር ኃይሉን ነባር አውሮፕላኖችና ቴክኖሎጂዎችን በማሻሻል እንዲሁም አዲስ በማምረት በሁሉም ረገድ ዘመኑ የደረሰበትን የሀገር አለኝታ የሆነ ጠንካራ ተቋም መገንባት ችለናል ብለዋል።
አሁን ደግሞ የፕሮግራም መልእክት ተከታትለን እንመለስ።
ዱቄታም ለምንድን ነው እንደዚህ ያበዛሽው ሜካፕ?
እንግዲህ የሜካፕ ኢንዱስትሪ አሁን ላይ በደንብ እየተስፋፋ ነው እና ይህንን ፕሮግራም ለሚመለከቱም ሰዎች ሜካፕን እንዴት መጀመር እንደሚችሉ።
ሜካፕ ኢንዱስትሪ ውስጥ ገብቶ ተቀላቅሎ ለመስራት የሚፈልግ ሰው ካለ መጀመሪያ እጃቸው ላይ ሙያው ካለ ወይንም ሜካፕ መስራት የሚችሉ ከሆነ አሪፍ ነው። ምንድን ነው የሚያስፈልጋቸው ማለት ነው? ወደ ስራው ለመቀላቀል እንዳልኩሽ marketing በጣም ጠቃሚ ነገር ነው። ስለዚህ ራሳቸውን market ማድረግ፣ አሁን ደግሞ easily available የሆነ ነገር እጃችን ላይ ሁሉም እጅ ላይ ያለው ነገር social media ነው። Social media platform ከፍተው እዛ ላይ የስራቸውን market ማድረግ፣ ገና ደግሞ ሙያው እጃቸው ላይ የሌሉ ሰዎች ደግሞ ከሆኑ ወይ ትምህርት ቤት ገብተው መማር or ደግሞ product ኡ ካላቸው ኦንላይን እያዩ መማር፣ ከዛ በኋላ ያው ወደ ስራው ወደ marketing እንደዛ ብዬ ነው የምመክራቸው። ያዋጣል፣ ይሰራበታል። እዚህ ሀገር ገና ያላደገ ኢንዱስትሪ ነው።
ሜካፕ ድሮ በጣም ቀላል ነው የነበረው። ሁለት ቦታ ሄዳችሁ ትሰራላችሁ እና አንድ style ነው ያለው። አሁን ግን ኢንዱስትሪው በጣም ነው የተቀየረው። Like በጣም በ different የተለያየ makeup artist የራሳቸው technique አለ። እነሱን አይነት technique ደግሞ like for each girl የምትፈልገው አይነት way target ያደርጋል እና more than anything ድሮ በባህላችን ሜካፕ አታድርጉ፣ natural beauty more ያምራል። ግን እግዚአብሔር ይመስገን በ social media ዘመን ስለሆነንም የሌላ ሰው የሚያየን ያደግን ነው በጣም እንደ ሀገር እና accepting makeup more ማለት ነው፣ which is nice because በተለይ ለ young girls ወጥቶ ሌላ ነገር ከሚያደርጉ ምናምን ከጥናት በኋላም this is another self expressive way እና uni ም ሲገቡ እንደኔ like extra income ሊሆንላቸው ይችላል። በጣም empowering ነው። በጣም ብዙ ጊዜ ሜካፕ ሲባል empowering አይደለም፣ ግን actually ለሴት በጣም empowering ነው። ለራሳችን ውበት ሊሆን ለስራም ቢሆንም in many different ways።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ በፋሽን አውድ ላይ የሚያተኩረው Cool Fashion የተሰኘው መሰናዷችን ነው። የዚህን መሰናዶ ሙሉ ጥንቅር ዘወትር ቅዳሜ በቴሌቪዥን እንዲሁም በዩቲዩብ ገጻችን አርትስ ቲቪ ወርልድ እንድትከታተሉ እንጋብዛችኋለን። ወደ ቀጣዩ ዜናችን ስናልፍ ማስተር ካርድ ፋውንዴሽን ለ2.2 ሚሊዮን ወጣት ኢትዮጵያውያን የስራ ዕድል መፍጠሩን ገለጸ። የማስተር ካርድ ፋውንዴሽን Young Africa Works Strategy በ2030 10 ሚሊዮን ለሚሆኑ ኢትዮጵያውያን የስራ ዕድል ለመፍጠር ያቀደ ሲሆን 7 ሚሊዮን የሚሆኑ ሴቶች ናቸው ተብሏል። ኤደን ገብረ እግዚአብሔር ተጨማሪ አላት።
በኢትዮጵያ በፈረንጆቹ 2019 የተመሰረተው ማስተር ካርድ ፋውንዴሽን ዓመታዊውን የአጋር አካላት መማማሪያ ጉባኤ አካሂዷል። ከፍተኛ የመንግስት አካላትን፣ የፋውንዴሽኑ አጋር አካላትንና ወጣቶችን ባሳተፈው ጉባኤ ፋውንዴሽኑ እስካሁን ያከናወናቸው ተግባራት ቀርበዋል። በማስተር ካርድ ፋውንዴሽን በፈረንጆቹ 2019 መገባደጃ ላይ ተግባራዊ መደረግ የጀመረው Young African Works Strategy እስካሁን 2.2 ሚሊዮን ለሚሆኑ ወጣቶች የስራ ዕድል መፍጠሩ ተገልጿል። የፋውንዴሽኑ የኢትዮጵያ ዳይሬክተር አቶ ሳሙኤል አደላ እስካሁን ድረስ ፋውንዴሽኑ 775 ሚሊዮን ዶላር መድቦ እየተንቀሳቀሰ መሆኑን ገልጸው ይህም በጀት ከ8.3 በላይ ለሚሆኑ ወጣቶች የስራ ዕድሎችን ያመቻቻል ብለዋል።
እስከ ዛሬ ድረስ 2.2 ሚሊዮን የሚሆኑ ወጣቶች የስራ እድል አግኝተዋል። ይህንን ስራ በምንሰራበት ጊዜ ስራም በብዛት ያለው የት ጋ ነው የሚፈጠረው የሚለውን አይተናል። ይሄም በተለይ በ agriculture እና agribusiness አካባቢ አንዱ ነው። Manufacturing ላይም እንደዚሁ ስራ ይፈጠራል። ዲጂታል ኢኮኖሚው ላይም እንደዚሁ ብዙ ስራ መፈጠር ይችላል። አሁን ዛሬ ላይ ወደ 775 ሚሊዮን ዶላር የሚሆን ገንዘብ ተመድቦ ስራ ላይ ውሏል። ይሄ ሁሉ በደንብ ጥቅም ላይ ሲውል ከ8.3 በላይ ሚሊዮን በላይ የሚሆን ስራ ይፈጠራል። ከዛ ውስጥ 70% ሴቶች ይሆናሉ ብለን እየሰራን ነው የምንገኘው።
ፋውንዴሽኑ በሁሉም የኢትዮጵያ ክፍሎች ላይ ተንቀሳቅሶ ለወጣቶች የስራ እድሎችን እንደሚያመቻች አቶ ሳሙኤል አክለው ተናግረዋል። በተለይም ግጭት በነበረባቸው አካባቢዎች የተለየ ትኩረት ተሰጥቶ እየተሰራ መሆኑን የገለጹት አቶ ሳሙኤል በዚህም ከፍተኛ ውጤት መታየቱን አንስተዋል።
እዛ አካባቢ የምናደርጋቸው ፕሮግራሞች እንዳውም የተለዩ ናቸው። ምክንያቱም እህቴ እንዳልሽው ቢዝነሶቻቸው ወድመዋል። የ Psychological trauma አጋጥሟቸዋል። ስለዚህ psychosocial support ያስፈልጋቸዋል ማለት ነው። ወደ ነበሩበት እንዲመለሱና positive ሆነው optimistic ሆነው ስራ ሰርተው ራሳቸውን ቤተሰቦቻቸውን እንዲቀይሩ ማድረግ እንዲቻል በዛ መንገድ ነው የምንሰራው። ከፍተኛ ውጤት አግኝተናል። በተለይ ገና ገና ጦርነቱ ማብቃት ሲጀምር አማራና ኦሮሚያ ማን ነው አማራና አፋር ላይ የሰራናቸው ትንሽ ስራዎች ምልክቶቹ ጥሩ ስለሆኑ ወዲያውኑ ወደ ትግራይ ወስደን እየሰራን ነው። አሁን ኤግዚቢሽን ላይም ልታዩ ትችላላችሁ። አሁን ከዛ የመጡት ሴቶች ምን አይነት ውጤት ላይ እየደረሱና ተስፋ እያገኙ እንደሆነ።
በጉባኤው የተገኙት የኢንተርፕርነርሺፕ ልማት ኢንስቲትዩት ዋና ዳይሬክተር ዶክተር ሀሰን ሁሴን በአብዛኛው ስራ ፈላጊዎች የሁለተኛ ደረጃ ትምህርት ያላጠናቀቁ በመሆናቸው የቴክኒክና ሙያ ተቋማትን በአዲስ መልክ መቃኘት ማስፈለጉን ተናግረዋል። ዶክተር ሀሰን የቴክኒክና ሙያ አሰልጣኞች የስራ ፈጠራዎቻቸውን ወደ መሬት ማውረድ እንዲችሉ የማድረግ ስራ ተቋማቸው እየሰራ መሆኑን ገልጸዋል።
100 TVET ኦች entrepreneurial እንዲሆኑ፣ innovation ን ባህላቸው እንዲያደርጉ ማሰልጠን ብቻ ሳይሆን ወጣቶች የፈጠራ ሀሳባቸውን ወደ መሬት የሚያወርዱበት፣ ሀሳባቸውን incubate የሚያደርጉበት፣ የሚያበለጽጉበት፣ ምክር የሚያገኙበት፣ ከሚያግዛቸው አካላት ጋር የሚያያዙበት ቦታ እንዲሆን እያደረግን ነው። በዚህ ብቻ የተወሰነ አይደለም ይህ ስራ። ምናልባት እዚህ ላይ ማንሳት የሚያስፈልገው TVET ኮሌጆቻችን capital intensive ናቸው፣ ብዙ ካፒታል ይፈልጋሉ። ነገር ግን በዛው ልክ resource generate የማድረግ አቅም አላቸው እና ለምሳሌ በዚህ ዓመት ብቻ በሰራነው ስራ ወደ 1 ቢሊዮን ብር የሚሆን አዲስ የውስጥ ገቢ ማመንጨት እንዲችሉ ተደርጓል ማለት ነው።
በማስተር ካርድ ፋውንዴሽን የሚተገበረው Young Africa Works ስትራቴጂ በኢትዮጵያ 7 ሚሊዮን ወጣት ሴቶችንና 1 ሚሊዮን አካል ጉዳት ያለባቸው እንዲሁም ተፈናቃዮችን ጨምሮ በጠቅላላው 10 ሚሊዮን ወጣት ኢትዮጵያውያንን በ2030 የስራ ዕድል ተጠቃሚ ለማድረግ ያቀደ ነው። ስትራቴጂው በኢትዮጵያ ተግባራዊ መደረግ ከጀመረ አንስቶ እስካሁን ለ2.2 ሚሊዮን ወጣቶች የስራ ዕድል እንደፈጠረ የተገለጸ ሲሆን 53% የሚሆነው ዕድል ለሴቶች መፈጠሩ ተነግሯል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርጌ ያለው። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።